እንግዲህ መጪው ሰሞኑን አዲስ ዓመት ብለንም እየጠበቅን ነው። ተስፋ እናደርጋለን። ምንጊዜም በአዲስ ዓመት አዲስ ተስፋ መኖሩ አይቀሬ ነው። ከነ ችግሮቻችን፣ ከብዙ ችግሮቻችን ጋር ይህንን መመኘት አይቀሬ ነው። ህይወት ነውና ማድረግ ይኖርብናል። መመኘት ብቻም ሳይሆን ከዛ ያለፈ ነገር አሁን ህብረተሰቡ ራሱ በራሱ የሚሳተፈው የእድር ተቋማት በጣም አስፈላጊዎች ናቸው። ተመሳሳይ ተቋም ያላቸው ሌሎች ሀገሮች ውስጥ አሉ። ከነሱ ጋር ራሱ ግንኙነት መፍጠር ይቻላል። ድጋፎችን ለማድረግ ዘመናዊ ቴክኖሎጂዎችን እንዴት ማህበረሰቡ በራሱ ይጠቀማል? በቀላል በጣም ፈጣን ብዙ ነገሮችን ሊያደርግ የሚችል ማህበረሰቡ ራሱ ማለት ነው። ለምሳሌ አንዱ ራሱ እድሩ በራሱ ተቋም ውስጥ በራሱ አካባቢ የራሱ ዳቦ ቤት ልክፈት ቢል፣ በሌላ አካባቢ ያየሁትን ነው የምነግራቸው። ሌላ ሀገር የዳቦ ማምረቻው ኃይል ያስፈልገዋልና ኃይሉን ራሱ የሚጠቀሙት ከፀሐይ ብርሃን ነው። የፀሐይ ብርሃንን ከቤቱ ጋር አገናኝተው እንዴት እንደሚጠቀሙና እንዴት የዳቦ ምርት በቀላል ዋጋ በርካሽ አምርተው በዛን አካባቢ መንግስትም ለፀሐይ ብርሃን ታክስ አይጠይቅም ለኃይል ምንጭ። ምክንያቱም እግዚአብሔር የሰጠን የፀሐይ ብርሃን ተፈጥሯዊ ነውና ታክስም አያስፈልገውም ተብሎ በዛ መልኩ የሚመረተው አመራረት በጣም ርካሽና የሚገርም ነው። እና አገራችን ደግሞ ለዚህ የተመቻቸ ነው። ስለዚህ ምንድን ነው የኔ አካሄድ? ህብረተሰቡ ራሱን በራሱ ነፃ የሚያወጣበት የኢኮኖሚ ነፃነት፣ ምክንያቱም የኑሮ ውድነት፣ የተለያዩ ጫናዎችን፣ የጉዞ ሁኔታዎች፣ እነዚህ ሁሉ አንድ ላይ ተደማምረው ከባድ ነው የሚሆነውና ይሄንን አይነት ነገር ለማየት በጣም አስፈላጊ እይታዎች መኖር አለባቸው፣ ለየት ያሉ አካሄዶች መኖር አለባቸው ብዬ ስለማምን ነው። ይሄም ደግሞ የሚቻል ነው። ትምህርትን በተመለከተ ኦንላይን ትምህርቶች በነፃ የሚሰጡ ሁሉ አሉ ለተማሪዎች፣ ለልጆቻችን። ለምሳሌ አንዳንድ ወሬዎች እንደምሰማ ለምሳሌ አዲስ አበባ ዩኒቨርሲቲ ሙሉ በሙሉ በክፍያ ሊያደርግና የራሱን system እያዋቀረ እንደሆነ ነው የምሰማው። ሊሆን ይችላል። የሚችል ሊማር ይችላል። የማይችለው አብዛኛው እንዴት ይሆናል? ዋጋውስ ይቻላል ወይ ካለው ገቢ ካለው አኗኗር አንጻር የሚለው ነገር አለ። በዚህ ዘመን እድሜ ለኢንተርኔት ቴክኖሎጂ በነፃ የ bachelor's degree፣ master's degree፣ ሌላም ነገር ሌላም አይነት ስልጠናዎችን የሚያካትት ስልጠናዎች በነፃ ማግኘት ይቻላል። መንገዱ አለ። ስለዚህ የትም የዓለም ዙሪያ ሆኖ ማንኛውም ነገር መስራት የሚቻልበት ነው። እኔ ራሴ አሁን ካለሁበት የሀገሬ ማህበረሰብ ውስጥ ገብቼ ማህበረሰቤንም እያገለገልኩ ባለሁበትም በየትኛውም የዓለም አካባቢ መስራት እችላለሁ። እዚህ አሜሪካን ሀገር ያለውን ስራ ኢትዮጵያ ሆኖ መስራት ይቻላል። እኔ የራሴ የግሌም ከሆነ ማለት የግሌን የምሰራውን እዛ ያለውን እያገለገልኩ መስራትም ይቻላል። እንዲህ ተለውጧል። ስራ አንድ ቢሮ ውስጥ ብቻ ተውሎ የሚሰራበት ዘመን እየተለወጠ መጥቷል። ስለዚህ ማህበረሰቤ ነቃ እንዲል፣ እንዲሰባሰብ፣ እንዲደራጅና በዚህ ዙሪያ እይታችን ሰፋ አድርገን እንድናይ ነው። በተቻለ መጠን ደግሞ ይህን ሀሳብ የሚጋራ ህብረተሰብን ማሰባሰብ ይኖርባቸዋል። ግንኙነት እናድርግ። ይህንን መረጃ እንደ አቅራቢያቸው ለማሰራጨት ሞክሮ አሰባስቦ እንድንሰራበት ማለት ነው። በተለይ በተለይ አደራ የምላቸው ከተለያየ የግልም የሆነ የመንግስት ኮሌጆች ወይ ዩኒቨርሲቲዎች graduate አድርገው በስራ አጥነት በተለያየ ምክንያት እንዲህ ጉስቁል ብለው በየቦታው ያሉ ስራ የሚያጡ እነሱ ራሳቸው እንደገና መንፈሳዊ እድሳትና ሌሎች የስራ እድሎች የሚፈጠሩበትን እይታ ማሳየት ያስፈልጋል።
ከሌላውም ዓለም ጋር የሚያገናኛቸው እይታዎችን መፍጠር ያስፈልጋል። ከስራ አንፃር ባሉበት አካባቢ ማለት ነው። ዓለም አቀፋዊ ግንኙነታችን ሲሰፋ የመረዳዳት እድሉም ሰፊ ነው። የተለያዩ ቴክኖሎጂዎችን የማግኘት፣ ማሽኖችን የማግኘት፣ ሌላው ቀርቶ የገንዘብ ድጋፍ ሁሉ የሚደረግበት ዘመን ነው አለ፣ እድሉ አለ። ዋናው ነገር መስራት ነው የሚያስፈልገው። ለመስራት ደግሞ መሰባሰብ ያስፈልጋል። የተናጥል ስራ ብሎ ነገር አይቻልም። ጎረቤት ከጎረቤት ያለምንም ቅሬታ፣ ያለምንም ልዩነት፣ ያለምንም ችግር መገናኘት፣ መሰባሰብ፣ የራስን ችግር በራስ የመፍታት ማህበረሰባዊ እሴታችንን የመመለስ ግዴታ ይኖርብናል። ይሄ ነው እንደ ማህበረሰብ የሚያቆየን፣ የሚያኖረን፣ የሚይዘን። ኧረ ፈጣሪ ይመስገነውና ኢትዮጵያ ውስጥ እኮ ብዙ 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 ለሌላው ዓለም የሚውሉ እሴቶች አሉ። Values ሌላው ዓለም የሚጓጓባቸው፣ የምናጠፋቸው፣ አውቀን የምናጠፋቸው ጥፋቶች እንዳለ ሆነው በጣም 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 ጠቃሚ ነገሮች አሉ የሚቀናባቸው። ያው አደገ በተባለው ዓለም ብቸኝነትና ለብቻ መኖር የስነ ልቦናዊ ጫናው ብዙ ብዙ ነገሮች አሉ። በጣም individualistic ነው፣ ግለሰባዊ አኗኗር ነው የሚኖረው። የእኛ ማህበራዊ ትስስሩ፣ ማህበራዊ አኗኗሩ እጅግ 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 የሚያስቀናና የሚፈለግ ጤናማ የሚያደርግ ነው። ብዙ የተሳሳቱ አመለካከቶች አሉ። ትላልቅ ሀብታም ሀገር መኖር ወይ እንትን ማለት ጤናማ ያደርጋል፣ የተሳካ ህይወት ነው ማለትም አይደለም። ብዙ ነገሮችን መገንዘብ ይኖርብናል። ምንድነው ጤናማ መሆን? ምንድነው እርካታ? ቁሳዊ መቆጠሩ ብቻ አይደለም የሰው ልጅ የሚያስደስተው፣ ብዙ ነገሮች አሉ። መንፈሳዊ ህይወታችሁ ውስጥ የምትፈልጉትን ደስታ ለማግኘት ከራሳችሁ ማህበረሰብ የራቀ የቀረበ የለም። እዛ ውስጥ ነው ትልቁ ነገር። በምትፈልጉት በምትከተሉት እምነታችሁን እያካሄዳችሁ የስጋዊ ዓለም ውስጥ ደግሞ የሚያስፈልገውን ነገር እየሰራችሁ የሚኖርበት ህይወት የምርጫ ጉዳይ ነው ለማህበረሰብ። በእርግጥ ብዙ ጫና የሚያደርጉ የፖሊሲ ውጥንቅጦች አሉ፣ እየተስተካከሉም ያሉ አሉ፣ ሊስተካከሉም የሚገባቸው አሉ፣ ይስተካከላሉ። ግን ህብረተሰብ ለራሴ በራሴ ብሎ መስራት ካለበት የግዴታ መሆን ያለበት ጊዜ አሁን ነው። ለዚህ ደግሞ ተቋሙ ደግሞ የኖረ የነበረ ወደፊትም መኖር ያለበት ብዬ የማምነው ትልቁ ተቋም የእድር ተቋም ነው። ሰው ሲሞት ሄዶ መቅበር ብቻ ሳይሆን ከዚህ ያለፈ ብዙ ስራዎችን መስራት የሚችል ተቋም መሆን ይችላል። ያንን ወደ ኢኮኖሚያዊ ተቋም ማድረግ። ስለዚህ ያ ህብረተሰብ ኢኮኖሚያዊ ጫናውን፣ ችግሩን፣ የኑሮ ውድነት ምን ምን የሚባለውን ነገር በዛ ነፃነቱን ሊጎናጸፍ ይችላል። ለዚህ ደግሞ እናት፣ አባት፣ ልጆች ማንም ምንም ሳንል ሁላችንም ተባብረን የምናደርገው ነው። ወጣቶቹም ለዚህ ተሳትፎ ወደኋላ የሚሉ አይደሉም። ስለዚህ የሚያስፈልገን ማህበራዊ፣ ህብረተሰባዊ የ community ንቅናቄ መሆን አለበት። ይቻላል። እዚህ በዚህ መልኩ ስናደርግ ሩቅ የምናየውን ከሩቅ የምንመኘው ነገር እዛው ደጃችን ልናመጣው እንችላለን። ዘመኑ እንደዛ ነው። ከትምህርት ጋር ደግሞ ተያይዞ እንደነገርኳችሁ ነው። የትም ሆኖ መማር ይቻላል። እንደ ድሮ አይደለም። ስራ ፍለጋ ከአንድ ሀገር ወደ ሌላ ሀገር፣ ለምሳሌ እንደነገርኳችሁ ከዚህ በፊት የቴክኖሎጂ ርቀት ብዙ የሰው ኃይል አይፈልግም። ሌላ ሀገር ብትሄዱ አንደኛ የዛን ሀገር ቴክኖሎጂ አጠቃቀሙ ምን ያህል እውቀቱ ግንዛቤው አላችሁ። ከዛ ውጪ ደግሞ ምን ያህልስ ነው የሚያስፈልገው? ምን ያህል ሰው ነው? ምክንያቱም አሁን ቴክኖሎጂው ሰውን እየተካ ስለሆነ የሰው ጉልበት አስፈላጊነቱ እየቀነሰ ነው ያለው። እውቀቱ ጉልበቱ ብቻም ሳይሆን አጠቃላይ እውቀት በተለይ artificial intelligence የምንለው ነገር ብዙ ነገሮችን እየቀያየረ ነው የመጣው። በጣም ጥሩ ብዙ ነገሮች አሉ። ከጤና አንጻር ጤንነታችን በርካሽ እንዴት በመጪው ዘመን የማይታከሙ በሽታዎች የሚታከሙበት ጊዜ ቢኖር መጪው ጊዜ በጣም በጣም ተስፋ የሚደረግበት ብዙ የጥናት ውጤቶች እያየን ነው። ይሄ ፈጣሪ ይመስገን እንግዲህ ለሰው ልጆች መዳኛ ምክንያት አድርጎ የሚያመጣው ይሆናል። የዛን ያህል ችግሮችም አሉ። ከአጠቃቀማችን ነው። ቴክኖሎጂን ስንጠቀም ራሳችን በምናጠፋው ነገር ችግሮችም ሊመጡ ይችላሉ። ይሄ ግልጽ ነው። ሆኖም ግን ህልም ተፈርቶ ሳይተኛ አይታደርም እንደሚባለው ቴክኖሎጂው ችግር ይዞ ይመጣል ተብሎ ቴክኖሎጂውን ጠቀሜታውን የሚጎላውን አብዛኛውን የሚጠቅመውን ነገር ትተን ልንሄድ አንችልም። ኢትዮጵያም ደግሞ ልትወዳደር የምትችለው፣ ከሌላው ዓለም ጋር እኩል መራመድ የምትችለው ዘመኑ ያፈራውን ቴክኖሎጂ በመጠቀም እና በመጠቀም ብቻ ነው። ከዛ ውጪ አይታሰብም ተወዳዳሪ መሆን። እንዳልኳችሁ ከዚህ በፊት ብዙ ነገሮች አሉ፣ ብዙ አይነት ችግሮች አሉ፣ ብዙ አይነት መፍትሄዎችም ይኖራሉ። እንደዛ ነው የምናየው። እና አሁን የሚያስፈልገው ነገር የመሰባሰብ ጉዳይና በዚህ ዙሪያ በስርዓት የመነጋገርና ተግባራዊ የማድረግ ስራ ነው። ማህበረሰብ በራሱ፣ እኛ ውጪ ያለን ሰዎች ውጪ ያለውን እድል ወደ አገር እንዲመጣ፣ እንዲኖር፣ እንዲገናኝ፣ እንዲቆራኝ ማድረግ ነው። እዛ ብቻ ማለት እኛ ድልድይ ነን። እድሉን አግኝተናል በሆነ አጋጣሚ። ያንን ወደ አገር ማገናኘትና ህብረተሰባችንን የምናገለግልበትን መንገድ መፍጠር ነው መሆን ያለበት። ያንን ነው እኔ በዛ ነው የማምነው። ምኞትም ነው። ምኞትም ብቻም ሳይሆን እተገብረዋለሁ ብዬ የማስበው ነው። የምሰራቸውንም ስራ እዛም ሆኜ አገር ቤትም ሆኜ ውጭ ያለውን ስራ መስራት እችላለሁ። እዛም ደግሞ ብዙ ነገሮች አሉ የሚሰሩ፣ ማህበረሰብ ማገልገል፣ ብዙ ነገር በእውቀት በተለያየ መልኩ አገልግሎት የሚፈለግበት ዘመን ነው። ያንን ነው የምላችሁ። ስለዚህ ይህንን አይነት አካሄድ ለመሄድ የአእምሮ ዝግጁነት ይፈልጋል። በተለይ ወጣቶች ለዚህ ነገር ጊዜያችንን በአግባቡ እንጠቀም። ህይወት ያልፋል፣ ጊዜያዊ ነው ህይወት። ግን ባለንበት ዘመን ጊዜ ውስጥ የሆነ ለማህበረሰቡ የሚጠቅም ጠብ የሚል ነገር ግን ማኖር ግዴታችን ነው እንደ ዜጋ፣ እንደ ሰው። ስለዚህ ይህንን ቁም ነገር እንዴት እንደምንተገብረው እንግዲህ ከማህበረሰቡ የማገኘው ግብረ ምላሽ ወይም feedback በጣም ወሳኝ ነው። ይህን ሀሳቤን አጋሩ ለሚጋራ ሰው። ለምሳሌ ይሄ በዚህ channel፣ YouTube channel ላይ ነው የማስተላልፈው። ብዙ የ social media አይነቶችም ላይ በተለያየ መልኩ እጠቀማለሁ። አንዳንዶቹ ላይም ደግሞ በሌሎች ቋንቋዎችም እጠቀማለሁ። ችግር የለውም። ቴክኖሎጂ ራሱ ቋንቋን ይተረጉማል፣ በዛ መልኩ ሊያቀርብ ይችላል። ሌሎችም አሉ። ዋናው ነገር ግንኙነታችን መሻሻል፣ መቅረብ አለበት፣ መገናኘት አለብን ብዬ ነው የማስበው። Comment ማድረግ ትችላላችሁ። ይህን ደግሞ ለምታውቋቸው ለሌሎችም share አድርጉ። በተለይ ወጣቶችን፣ ዩኒቨርሲቲ graduate ያደረጉትና የ high school ተማሪዎችን በጣም ማበረታታት፣ መምከር፣ ለወደፊት የሚያስፈልጋቸውን ነገሮች አቅጣጫ መስጠት ያስፈልጋል። አለዛ ችግር ነው የሚሆነው። በስደት በተለያየ መልኩ ሌላ ሀገር ለመሄድ እየታሰበ የሚያልቁበት ሁኔታ ነው የሚፈጠረው። ያ ያሳዝናል። በጣም በጣም አንጀት የሚበላ የሚያሳዝን ነገር ነው። ይህንን በጋራ እንዴት እንፈታዋለን? ይቻላል። የሌላውንም ዓለም ደግሞ ያለውን ሁሉንም ነገር በጣም ጥሩ ነገር ነው ብላችሁም ማሰብ የለባችሁም። በጣም ብዙ ችግሮች አሉ ያጠናዋቸው። አሁን አሜሪካን ሀገር ከዓለም ሀብታም ሀገር የሚባለው ሀገር ነው አደለ? አለ ሀብታሙ ጥቂቶች ናቸው። የዛን ያህል ደግሞ በየጎራንጎር፣ በየከተማ፣ በየስቴቱ ያለውን ችግር ከጎዳና ተዳዳሪነት በተለያየ ሱስ ችግር ውስጥ የሚሰቃዩ በብዙ ብዙ ብዙ ሺህ even millions የሚቆጠሩ እንዳሉ ነው የምነግራችሁ። ይሄ ገሃድ የሚታይ እውነታ ስለሆነ የምንክደው አይደለም። ይሄ ሁሉ አለ። ከዛ አንጻር ሳይ ግን ኢትዮጵያ ንጹህ ነች። ንጹህ፣ በጣም ንጹህ ማህበረሰብ። አሁን አሁን ነው ትንሽ መበካከሎች እየታዩ ያሉት ማህበረሰብ ውስጥ እንጂ በጣም ንጹህ፣ በተለይ በገጠሩ ያለው ገበሬው አካባቢ ንጹህ ማህበረሰብ፣ አመጋገቡ፣ አየሩ፣ ምኑ ምኑ